በትምህርት ቤቶች ኮቪድ-19ን ለመከላከል 24 ሺህ በጎ ፈቃደኞች እንደሚሰማሩ የአዲስ አበባ የወጣቶችና በጎ ፈቃድ ማስተባበሪያ ቢሮ አስታወቀ። የአዲስ አበባ ከተማ ከ1 ሚሊዮን በላይ ወጣቶች የሚሳተፉበት የበጋ የበጎ ፈቃድ ተግባር ዛሬ በይፋ ተጀምሯል። መዲናው ሰይድ ተጨማሪ አላት።
ከ1.9 ሚሊዮን በላይ በጎ ፈቃደኞች የሚሳተፉበት የክረምት በጎ ፍቃድ ተግባር መጠናቀቁን ተከትሎ ከጥቅምት 20 እስከ ግንቦት 30 ድረስ የሚቆይ የበጋ በጎ ፍቃድ ተግባር ተጀምሯል። በክረምቱ የበጎ ፍቃድ ተግባር 500 ሚሊዮን ብር ለበጎ ተግባር ውሏል ነው የተባለው። የአዲስ አበባ ከተማ አስተዳደር የወጣቶችና በጎ ፍቃድ ማስተባበሪያ ቢሮ ኃላፊ አብርሃም ታደሰ በበጋው የበጎ ፍቃድ የሙያ በጎ ፍቃድ ተግባር እንደሚከናወን ገልጸው፣ በተለይም ተማሪዎችን ከኮቪድ-19 ለመከላከል 24 ሺህ በጎ ፈቃደኞች የሚሳተፉ ይሆናል።
የበጋ በጎ ፍቃድ ከዛሬ ጀምሮ በይፋ ይጀመራል። የተቋረጠው ትምህርት ተጀምሯል። በትምህርት ቤቶችም ሰፋ ያሉ የበጎ ፍቃድ ስራዎች እንሰራለን። ኮሮናን በመከላከልና ጤናማ የመማር ማስተማር ሂደት እንዲኖር የማገዝ፣ ግንዛቤ መፍጠር፣ እንግዲህ ከማጽዳት ነው የተጀመረው፣ disinfect ከማድረግ ነው የተጀመረው። ይህን የማስፋት ስራ የምንሰራበት ሁኔታ ይኖራል።
በበጋ በጎ ፍቃድ ተግባር አቅመ ደካማ አዛውንቶችን መደገፍ እንዲሁም ስራ አጦችን ማሰልጠንና ማገዝ እንደሚካተት የገለጹት ደግሞ በጎ ፍቃደኞች ናቸው። በጎ ፍቃደኛ ወጣቶቹ በህብረተሰቡ ዘንድ ለቫይረሱ የተሰጠው ትኩረት አነስተኛ መሆኑ አሳስቦናል ይላሉ።
165 አካባቢ ተርሚናሎች አሉ ብያለሁ። ወደ 3000 የሚሆኑ አባሎች አሉ ብያለሁ። እያንዳንዱ ተርሚናል አንዳንድ እማወራ ሊሆኑ ይችላሉ፣ አባወራ ወረዳው ክፍለ ከተማው ያመነበትን ሊረዳ ይችላል ብሎ ያመነበትን ሰው ከኛ ጋር contact አድርገን ልንጠይቅ ነው፣ እየጠየቅን ነው። በቀላሉ 1000 ብር በቀላሉ እና ከዛ በላይ ድረስ እየያዘ ከ165 እስከ 200 ሰው ተደራሽ ለመሆን በእቅድ ይዘን እሱን ለማስፈጸም እየተንቀሳቀስን ነው።
206 ሰዎች የሚሆኑትን በመተባበር ነው ወደ ስራ ወደ ሀገራቸው የሚመለሱ፣ ደግሞ ወደ ቤተሰብ መቀላቀል የሚፈልጉ 22 መልሰናል። ስለዚህ እኛ ብቻችንን ምንም ማድረግ አንችልም። ስለዚህ ምንድነው ያው ከጉለሌ ክፍለ ከተማ ጋር በመተባበር ማለት ነው በቀጣይነት የስራ ስልጠና መስጠት፣ ራሳቸውን የማስቻል የመሳሰሉት ስራ ለመስራት እቅዱ አለን፣ በበለጠ ተጠናክረን ማለት ነው።
በክረምቱ በጎ ፍቃድ ተግባር ላይ የሚታዩ ክፍተቶች በበጋው ሊቀረፉ እንደሚገባ ነው የቢሮ ኃላፊ ገለጹት። በበጋ በጎ ፍቃድ ተግባር 1000 ቤቶች እድሳት ይደረግላቸዋልም ብለዋል።
በአገልግሎት አሰጣጥ የሚታየውንም ችግር በበጎ ፈቃደኞች የመፍታት፣ የከተማችን ውስጥ ያለውን problem የመፍታት፣ ራሱ ደግሞ በ public service ም በመንግስትም መንግስታዊ ባልሆኑ የሚገኙ ባለሙያዎች እነዚህ ችግር ባሉበት ውስጥ በበጎ ፈቃደኝነት ገብተው እንዲሰሩ፣ መምህራን፣ በጡረታ የወጡ ሌሎችም በበጎ ፈቃደኝነት እንዲሰሩ የምናበረታታበትን ፕሮግራም አለ።
በያዝነው ዓመት ይካሄዳል የተባለው ስድስተኛው ሀገራዊ ምርጫ በሰላም እንዲጠናቀቅ ወጣቱ ሊሰራ ይገባል ያሉት ደግሞ የሴቶች ህጻናትና ወጣቶች ሚኒስትሯ ፊልሰን አብዱላሂ ናቸው። ወጣቱ ሀገርን የመጠበቅ ትልቅ ኃላፊነት እንዳለበትም ገልጿል።
ወጣቶች ወደ ሰላም፣ ወጣቶች ወደ ልማት፣ ወጣቶች ያንን free and fair election ኢትዮጵያ ታካሄዳለች ስትባል own ማድረግ አለባቸው፣ መሳተፍ አለባቸው፣ መቀበል አለባቸው። መሸነፍም አለ ማሸነፍም ስላለ ያ ቤት ስራ ደግሞ የኛ የጋራ ቤት ስራ ይሆናል። አብረን ምንሰራው ይሆናል። ያንን ደግሞ ወጣትን ከማረጋጋት ወጣት ራሱ ደግሞ ራሱ ተቀብሎ ቤት ስራውን ታች አውርዶ ከሌሎቹ አጋሮቹ ጋር የሚሰራበት መድረኮችን የማመቻቸት ትልልቅ ፕሮግራሞችን እንሰራለን ብለን እንደ መስሪያ ቤትም ይዘናል። ያው ያንንም ይፋ ለማድረግ ነው እዚህ ጋር እንግዲህ ለእናንተም።
አሁን ያለው የበጎ ተግባር እንቅስቃሴ በቂ ባለመሆኑ በስፋት ሊሰራ እንደሚገባም አመላክቷል።